ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ እስቲ ስለ ካርጎ ትንሽ ልበላችሁ፣ ማለት ከራሴ ተሞክሮ ማለት ነው። ካርጎ ስንጭን እቃ ገዝተን ነው አይደል የምንጭን? መቼም ሰዎቹ የጣሉት መቼም አሮጌ ቢሆን ከስንት አንዴ ነው አዲስ የሚኖር። ስለዚህ ገዝተን ነው እቃ ምንጭን አይደል? እቃ እንገዛለን፣ የመላኪያ አለ፣ ብዙ ነገር አለ ካርጎ ስናረግ። እና ካርጎ ስናረግ የምንገዛው እቃ ምን አይነት እቃ ነው ብለን ማወቅ አለብን። መጀመሪያ ደግሞ ማለት ነው ካርጎ ከማረጋችን በፊት ቤት የምንሰራ ከሆነ ቤታችን ማለቁና አለማለቁን እርግጠኛ መሆን አለብን እቃ ከመግዛታችን በፊት። እውነቴን ነው የምነግራችሁ። አንደኛ። ሁለተኛ ነገር ደግሞ እቃ ስንገዛ ማለት ነው ክፍለ ሀገር የምንኖር ከሆነ ምን አይነት እቃዎች ነው የምንገዛ? ምን አይነት እቃዎች ነው ከቤቴ ጋር የሚሄድ? አሁን ለምሳሌ የምግብ ማሞቂያ መክረዌን ወደ ክፍለ ሀገር ያለ አያስፈልገውም። ምናልባት አዲስ አበባ ላላችሁ ሊያስፈልግ ይችላል። ወደ ክፍለ ሀገር ወደ ገጠሩ ያለ ግን መክረዌን አያስፈልግም። የውሃ ማሞቂያ አያስፈልግም። አንዳንድ ነገሮችን ዝም ብለን ስላገኘን ሴትዮዋ ስለምትገዛ ብቻ አብረን እየሄድ መግዛት የለብንም። የምንኖረውን ኑሮ ኢትዮጵያ ሂደን ማወቅ አለብን። አንደኛ። ሁለተኛ ነገር ደግሞ እነዚህ ሳህኖች አሉ፣ ሻማ ተለኩሶባቸው ምግብ የሚያሞቁ፣ ማለት ሰዎቹ ጥሪ ተጠርተው ሻማ እታች እየተለኮሰ ምግቡ እንዲሞቅ እነሱን በብዛት ትገዛላችሁ። ኢትዮጵያ ላይ በብዛት አያስፈልግም። በቃ እንደው ምናልባት አዲስ አበባ ከስንት አንዳንድ ቤት። በቃ የምትገዙትን እቃ እወቁ። ምክንያቱም አሁን በተለይ አሁን ላይ የምትገዙት እቃ ማለት ነው በሞላው ዓለም ላይ ውድ ነው። ኢትዮጵያም ብትሄዱ አንድ ነው፣ ምንም እንትኑ የለም። ስለዚህ የምንገዛውን እቃ ማወቅ አንደኛ በደሞዛችን ለፍተን ስለሆነ፣ ሁለተኛ ነገር ደግሞ ኢትዮጵያ ሄዶ እቤቴ ላይ ያዋጣኛል ወይ እሰራበታለሁ ወይ ብላችሁ ማወቅ። ምክንያቱም የምግብ ማሞቂያ መክረዌን ገዝታችሁ ብትሄዱ እዛው ይዝጋል። ክፍለ ሀገር በተለይ ገጠር ውስጥ ያላችሁ እዛው ይዝጋል። በቃ ምክንያቱም ይሰራበት የለም አንድ እና ብዙ እቃዎችን ዝም ብላችሁ ትገዛላችሁ። እኔም ሳረግ ስለነበርኩት ማለት ነው። አሁን ግን ምንድነው ቤቴ አልቋል ወይ፣ የሚያስፈልገኝ እቃ ከዚህ ይዤ የሚሄደው እቃ ምን አይነት እቃ ነው? እንዳል ግብስብስብስ አድርገን እንይዛለን። ሶስት አራት አምስት ካርቶን ይሄዳል። ልብሱ የሴትዮዋ የጣለችው አይቀረን፣ ምኑ አይቀረን። እዛ ሄደን ኢትዮጵያ እንከፍላለን። ከዚህ ደግሞ ስንገዛው በደሞዝ ነው የምንገዛው፣ በብር። የምንጭንበት እቃ ደግሞ ብር ነው። ገባችሁ ውዶችዬ? እና ስትገዙ ላርጎ ስትገዙም በጣም አስፈላጊ የሆኑ እቃዎችን አትግዙ አልልም። በእርግጥ ግን አስፈላጊ አገሬ ላይ ገብቼ ይሄ ያገለግለኛል ወይ ማለት አለባችሁ። እቃ ስትገዙ ላርጎ ስታረጉ ውዶችዬ፣ እና ስታረጉ ላርጎ አታርጉ ላርጎ አልልም፣ አርጉ። ግን እቃዎችን ለቤቴ ምን ያህል ያስፈልገኛል፣ ይሄ እቃ ሄዶ ምንድን ነው ለእኔ የሚጠቅመው ብላችሁ ማወቅ አለባችሁ። ምክንያቱም ይሄን እቃ ወስዳችሁ ልሽጥ እንኳ ብትሉ በገዛችሁት ዋጋ አትሸጡም። ምክንያቱም ግማሽ percent ትጥሉታላችሁ፣ ትረሱታላችሁ በስንት ብር እንደገዛችሁት። እኔ ራሱ ያጋጠመኝ እንደዛ ነው። ምክንያቱም እቃ ወሰድኩ ልሽጠው ስል ስንት ብር እንደገዛሁት ራሱ ረሳዋለሁ። ለምን ብዙ አመት ስለቆየው ማለት ነው። እና ውዶችዬ ዛሬ ካርጎ ስታረጉ አስተውሉ። የምትገዙትን እቃ፣ የምጭኑበትን ገንዘብ፣ የምትቀበሉበትን ኢትዮጵያም ቤቴም ቤት የምትሰሩ ከሆነ ቤቴ አልቋል ወይ አላለቀም ወይ ማለት አለባችሁ። ማለት ግብስብስ ያለ ዕቃ ጭነን አንሂድ። በቃ አያስፈልግም። ኢትዮጵያ ዕቃ ሙልት ብሏል። እውነት እንደ ባይጫን ደስተኛ ነኝ። ግን ከጫናችሁ ደግሞ ወሳኝ ወሳኝ እቃዎችን ጫኑ። ምክንያቱም እኔም ስለ ጫንኩኝ አራት አምስት ካርቶን ወስጄ ምንም ትርጉም የለውም እውነት። እና ውዶችዬ እንደዛ ነው የምላችሁ። በተረፈ ደግሞ ማለት ነው share፣ like፣ copy አድርጉኝ፣ አበረታቱኝ። ቻው፣ ወዳችኋለሁ። ቻው ቻው።